የትራንስፖርት አገልግሎት የሚሰጡ መስለው በተለምዶ ሿሿ የተባለውን ወንጀል ሲፈጽሙ ነበር የተባሉ ሶስት ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተጣራባቸው ይገኛል። ዋና ሳጅን አዳነ ደስታ ተጨማሪ ዘገባ አለው።
ተጠርጣሪዎቹ በተለምዶ ሿሿ የሚባለውን የወንጀል ድርጊት የፈጸሙት በለሚ ኩራ ክፍለ ከተማ ወረዳ 5 72 እየተባለ ከሚጠራው አካባቢ ነው። የበሻሌ አካባቢ ፖሊስ ጣቢያ የወንጀል መርማሪ ዋና ሳጅን ሚኪያስ ገላና እንደተናገሩት ተጠርጣሪዎቹ የሰሌዳ ቁጥር ኮድ 1 21727 አዲስ አበባ የሆነ ሚኒባስ ታክሲን በመጠቀም የግል ተበዳይ ትራንስፖርት እየጠበቁ እያለ ወዴት ነህ በማለት አሳፍረው ሞባይል ስልካቸውን ከሰረቁ በኋላ የትራፊክ ፖሊስ ይቀጣናል ውረድ በማለት ለማምለጥ ሲሉ የግል ተበዳይ ባሰሙት ጩኸት በአካባቢው በነበሩ የወንጀል መከላከል አባላት መያዛቸውን ተናግረዋል።
ሳምሰንግ ሞባይል A11 የሚሆን የዋጋ ግምት ወደ 11 ሺህ ብር የሚገመት ንብረቱን ከቀኝ ኪስ ውስጥ ልክ ጂንስ ውስጥ በተቀመጠበት በቀኝ እጁ አውጥቶ ይወስዳል ማለት ነው። በዛው ልክ ልጁ ለመውረድ ስል ኪሱን ሲነካ ስልኩ የለውም። ከመኪና ሳይወርድ ልጁ እዛ ይጮዋል እና ልጁ በጮኸ ጊዜ ማንም እንዳይሰማ ልጁ ከዛ ቦታ ላይ ይዞ ለመሄድ ነበር የፍላጎቱ። መከላከል ስራ ላይ የተሰማሩ አባሎች ሶስት የሚሆኑት እዛ ቦታ ላይ ነበሩና እነሱ ምንድን ነው ብለው በሩጫ ወደ መኪና ሲመጡ መኪናን ሊሄድ ስል በግድ አስቆሙት። ካስቆሙ በኋላ የግል ተበዳይ ምን ሆነ ምናምን ብለው ሲጠይቁት አይ ስልክ የወሰዱት በጉልበት መኪና ውስጥ ውረድ አሉኝ። መጀመሪያ ያስገባኝ እነሱ ሁለት ሰዎች መካከል ያስቀመጡኝም እነሱ ናቸው እና አሁን ደግሞ ትንሽ ከሄድኩ በኋላ ትራፊክ አለ ውረድ የሚል ጥያቄ ያመጡልኝ። በዛው ልክ ደግሞ ለፖሊሶች ስናገር ፖሊሶች አያይዞ እዚህ ያመጡ።
ህብረተሰቡ ትራንስፖርት በሚጠቀምበት ወቅት ተገቢውን ጥንቃቄ በማድረግ ንብረቱን ከስርቆት ሊታደግ ይገባል ሲሉ ዋና ሳጅን ሚኪያስ ገላና በመልእክታቸው አሳስበዋል።
አንገታቸው ላይ ወይ ጆሯቸው ላይ ወይ ደግሞ እጃቸው ላይ ብዙ ገንዘብ ይገኛል ወይ ደግሞ ደህና ሞባይል ይገኛል ተብሎ የሚታሰቡ ሰዎችን target ያደርጋሉ። በተቻለው መጠን ህብረተሰቡ ራሱን መጠበቅ አለበት ብዬ ነው የሚያስበው።